ስለዚህ ሰው አሁን truck ላይ ያሉ፣ ሊሞዚን ላይ ያሉት፣ ሬስቶራንት ላይ ያሉት፣ ምን ያሉት ሁሉ ቢዝነስ አላቸው። LLC ከፍተዋል ወይም Inc አላቸው ወይ corporate አድርጎታል፣ S corp አድርጎት small business corporation ምንለው እንደዛ አድርገዋል። እነዚህ ሁሉ ይመለከታቸዋል። እነዚህ ሁሉ ይመለከታቸዋል። ይሄ ጥያቄ ምን ይላል? ማን ነው qualify የሆነው፣ ማን ነው ሪፖርት ማድረግ ያለበት ብለን ስናስብ ምን ብለው ያስቀምጡታል? BOI reporting። BOI reporting ማለት company ዎቹ ለዚህ qualify የሆኑት በ state ኣቸው፣ በየ state ኣቸው፣ ለምሳሌ ጆርጂያ ጆርጂያ ላይ፣ ፍሎሪዳ ፍሎሪዳ እንደዚህ ያለ በየ state ኣቸው የ business ኣቸውን corporate ያደረጉ፣ LLC create ያደረጉ፣ C corp ሊሆን ይችላል፣ S corp ሊሆን ይችላል። ማንኛውንም ቢዝነስ የሚንቀሳቀሱና የተመዘገቡ፣ አሁን ለምሳሌ እዚህ LLC ወይ Inc ወይ ምናምን ብንከፍት፣ የጆርጂያ ስላለን ጆርጂያ ብንከፍት ጆርጂያ Secretary State ላይ ነው የሚከፈተው። እንደዛ ማለት ነው። ሌሎቹ በየ state ኣቸው አላቸው። እያንዳንዱ state የ Secretary State አለው። ይህንን የኮርፖሬሽኑን ሕግ ተከትሎ create እንዲያደርጉ የሚፈቅደው ማለት ነው። እነዚህ የተመዘገቡት ሁሉ ይመለከታቸዋል። በኋላ እንመጣበታለን። የማይመለከታቸው ጥቂት ሊኖሩ ይችላሉ። እነሱ ላይ እንመጣለን። ግን እያንዳንዱን ቢዝነሱ ላይ ይህን አይነት create ያደረገ ይመለከተዋል። ለምሳሌ የኔ አሁን የ HR Block business አለኝ። የቢዝነስ ስም ፊፊ Tax Service LLC ነው። LLC ነው ብያለሁ። Okay። ስለዚህ ይመለከተኛል ማለት ነው። ሌላው የ insurance agency LLC አለኝ፣ ይመለከተኛል። የማይመለከተኝም ሊኖር ይችላል። ስለዚህ ሰው አሁን truck ላይ ያሉ፣ ሊሞዚን ላይ ያሉት፣ ሬስቶራንት ላይ ያሉት፣ ምን ያሉት ሁሉ ቢዝነስ አላቸው። LLC ከፍተዋል ወይም Inc አላቸው ወይ corporate አድርጎታል፣ S corp አድርጎት small business corporation ምንለው እንደዛ አድርገዋል። እነዚህ ሁሉ ይመለከታቸዋል። እነዚህ ሁሉ ይመለከታቸዋል። እንትኑ ፋይል ማድረጉ ይህንን ሪፖርት ማድረግ ነው። ምንድን ነው ሪፖርት የምናደርገው? ምን ማለት ነው? Tax ስንሞላ ሪፖርት እናደርጋለን እንዴ ሰው ሊል ይችላል። ያ tax አሞላለሁ። ይሄ information ነው የሚጠይቀው። Information ሪፖርት ነው የምናደርገው። ምን አይነት information ነው እናየዋለን። ስለዚህ ሁሉንም almost everywhere ይመለከተዋል። አይመለከተው የምንላቸውን ለምሳሌ እንውሰድ። ቸርቾች፣ እነዚህ 501(c)(3) non profit company ዎችን አይመለከትም። እነሱን ይህንን እንዲሞሉ አይመለከታቸው ማለት ነው። ሌላ ትላልቅ company ዎች፣ big huge companies ማለት ነው። ለምሳሌ ምን ማለት ነው huge እንዴ ብሎ አንዱ ብድግ ተነስቶ የኔ እኮ huge company ነው፣ big company ነው ሊል ይችላል። ምንድን ነው መመዘኛው big የሚያሰኘው ስንል ያስቀመጡት criteria ካፒታሉ ከ5 ሚሊዮን በላይ gross sale ኡ ማለት ነው። በአመት revenue ው ወይ ደግሞ gross sale የምንለው 5 ሚሊዮን በላይ ወይም እና ሁለቱ ነው ወይም አይደለም፣ እዚህ ጋር or አይደለም and ነው የሚለው፣ 5 million gross sales and 20 or more employees ያለው። አሁን ስናስቀምጠው ከ5 ሚሊዮን በላይ sale ያለው በአመቱ ማለት ነው እና ከ20 ሰራተኞች በላይ ካለው big ውስጥ ይገባል፣ አይመለከተውም ማለት ነው። አዎ። ምሳሌ ስጠኝ የምትለኝ ምሳሌ እሰጥሃለሁ። Walmart፣ Kroger እነዚህ ትላልቆች ናቸው። በቃ ባንኮች፣ financial እንትኖች እነዚህ አይመለከታቸውም። እነሱ categorize ሲያደርጉት ወደ የተለያየ division አላቸው። እነዚ entity ዎች አይመለከታቸው ይሆናል። ግን አሁን እኛን ሁሉ እንደ ህብረተሰብ በየከተማችን ቢዝነስ ላይ ያለን ሰዎች ስናስበው እኛን ከሚመለከት ውስጥ ነን። ለዚህ ነው በጣም information ኑ ያስፈልገናል ብዬ የማስበው።
እንደው በዚህ አጋጣሚ አስገዶም አንዳንድ ጊዜ ቢዝነስ ይከፈትና፣ የግለሰብ ቢዝነስ ይከፈትና በየአመቱ የሚከፈል ፈቃድ የሚከፈል አለ። እሱ ሳይከፈል ሲቀር ጠብቀው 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 cancel ያደርጉታል። State ኡ Secretary ያደርገዋል። ያ ቢዝነስ አሁንም እዚህ ላይ ይመለከተዋል።
ይመለከተዋል። በጣም ጥሩ ጥያቄ ነው። በጣም መጀመሪያ ብዙ ጊዜ እንደውም ሰዎች ቢዝነሱን ከመጀመራቸው በፊት ይህንን LLC ምናምን create ያደርጋሉ። Create ያደርጉና በየ Secretary State ላይ ከዛ federal ID ወይ ደግሞ ይሄ EIN number የምንለው ወይ TIN number የምንለው እሱን ያወጡና በዛ ባንክ account ይከፍታሉ። ቢዝነሱን ምናምኑ በዛ ይጀምራሉ። License ኡ ምናምን process ያደርጋሉ። ስለዚህ ብዙ ጊዜ Secretary State ላይ የምንሞላው እንትን የምንሞላው form የመጀመሪያ step ይሆናል። የመጀመሪያ step አንዳንድ ሰው ቢዝነስ ሁሉ license ሁሉ ካወጣ በኋላ መጥቶ LLC ልክፈት ይልሃል። ከዛ እንዴ ከዛስ LLC ውን ወደ ቢዝነሱ ላይ እንዴት ታደርገዋለህ? ቢዝነሱን እንደ አዲስ ልትቀይረው ነው ማለት ነው። ለዚህ ነው Secretary State ላይ የመጀመሪያው step ያንን LLC ውን ወይም Inc ነው የፈለከውን መክፈት ትችላለህ ማለት ነው። አሁን ብዙ ሰዎች ከፍቱና ወይ ይረሱታል። ምክንያቱም በየአመቱ 50 ብር ተከፍሎ ይታደሳል ለቢዝነሶቹ ማለት ነው። ይሄ non profit ከሆነ ደግሞ 30 ብር ምናምን ነው። እና ከ January እስከ April 1 ረጅም ጊዜ እኮ ነው የሚሰጡት። Almost 3 ወር የማሳደሻ ጊዜ ነው በየአመቱ። እንደውም ቅርብ ጊዜ ምን አድርገውታል? Maybe አንድ 2 ዓመት በፊት ስታሳደስ ከፈለክ የ3 ዓመት የ2 ዓመት ማሳደስ ትችላለህ። ጥሩ ነው እንዳትረሳው ማለት ነው። ግን ማሳደሱን ስትረሳው inactive ይሆናል ወይም non compliance ይሆናል። ከዛ I think የጆርጂያ ለምሳሌ ከዛ ካለፈ በኋላ ብታሳድስ 25 ብር ቅጣት አለው እና ማስጠንቀቂያ ይሰጠዋል። Notice of administrative termination ወይ dissolution ይለዋል። ምንም ነገር አላሳደስኩም፣ terminate ልናደርገው ነው፣ ልንዘጋው ነው ይለዋል። ሳታውቀው ከሆነ ደግሞ ትዘጋዋለህ። ግን የተዘጋባቸው አንዳንዶቹ ደንግጠው መልሰው reinstate ወደ ነበረበት መመለስ ይቻላል። ትንሽ ያው cost ያስከፍላል እንጂ። አሁን እነዚህ ሰዎች ይመለከታቸዋል ካልን inactive ከሆነ ወይ ደግሞ ተከፍቶ compliance ላይ ወይ ሳያሳድሰው ቢቀር still ይመለከተዋል። ከዘጋው ግን ቢዝነሱን ከዘጋው፣ terminate ካደረገው በፈቃዱ ወይ ደግሞ ከፈቃዱ ውጭና ቢዝነሱ ከተዘጋ ያን ሰው አይመለከተውም። እነዛ ከ exceptional ውስጥ ይሆናሉ። ለምሳሌ ልንገርህ፣ ቢዝነሱን ብዙዎቹ እዚህ ጋር አያሳድሱትም። Non compliance ሆኖ ቁጭ ብሏል። ግን ቢዝነሱ እኮ ይሄዳል፣ ስራው ይሰራል፣ ቢዝነሱ activate ያደርጋል፣ ታክሱን ይሞላል። ያወቀ ግን እንዲህ ብሎ reinstate ያደርገዋል፣ ወደ ነበር ተመልሰዋል። ይሄ ሰው መሙላት አለበት፣ ይመለከተዋል። አይ ይህን ቢዝነስ ዘግቼዋለሁ ብሎ ሁሉንም ነገር ከዘጋ፣ IRS ላይም ከዘጋ፣ license ኡንም ከመለሰ፣ እዚህ Secretary State ላይም ያለውንም cease end አድርጎ ከዘጋ ይሄ እንትን አይመለከተው ማለት ነው። እዚህ ጋር አንድ ነገር ጨመር።
እሺ።
የሚገርመው ብዙ ቢዝነሶች LLC ይከፍታሉ እና ከፍተው በቃ ግን sole ownership ናቸው፣ ማለት የራሳቸው ብቻ ነው። እኛ የኔ ቢዝነስ የለኝም፣ የከፈትኩት office የለኝ፣ ምን የለኝ ምን የለኝ ይላል። ምንም LLC ሲከፈት እኮ mailing አድራሻ ምናምን ይጠይቃል አለ፣ የ5 ደቂቃ እንትን ነው። እና እንደነዚህ ሰዎች even አንድ እንኳን ownership ማለት sole ownership እንለዋለን። LLC ከከፈተ ይመለከተዋል። ይሄ ሪፖርት የሚለው የ FinCEN፣ Financial Criminal Enforcement Network፣ እሱ ላይ ገብቶ መሙላት፣ በኋላ እናየዋለን የቱ ጋር ይሞላል የሚለውን፣ ይመለከታቸዋል ማለት ነው። የማይመለከታቸው ምንም አይነት LLC ወይም ኮርፖሬሽን ወይ S corp ላልሞሉ፣ create ላላደረጉ፣ ቢዝነስ ኖሯቸው ቢዝነሳቸው ላይ ምንም LLC ያልከፈቱ ግን tax ID ሊኖራቸው ይችላል። Federal ID፣ EIN number ሊኖራቸው ይችላል። ታክሳቸውም ሲሞሉ Schedule C ላይ ምንም LLC ስለሌላቸው ያንን ሊሞሉ ይችላሉ። እነሱ አይመለከታቸውም። ግን በ Secretary State ላይ LLC የሞላ ሰው፣ Inc የሞላ ሰው፣ S corp ያለው ሰው፣ C corp ያለው ሰው ይሄ ጉዳይ ይመለከተዋል።
መልካም፣ እሺ፣ እንቀጥላለን። መልካም፣ ውይይታችን ከአቶ አስገዶም ተመልሶ ጋር ነው። አቶ አስገዶም ተመልሶ እንግዲህ 3500 North Decatur Road በሚገኘው ስኮትስዴል ጆርጂያ ላይ በሚገኘው የ H&R Block tax service የሚሰጡ የታክስ ባለሙያ ናቸው። እንግዲህ ወደሚቀጥለው ጥያቄ ከመሄዳችን በፊት ምናልባት በዚህ ላይ መጨመር የምትፈልገው ካለ።
እኔ ምን እላለሁ፣ ይሄ ነገር በዚህ ዓመት ነው የመጣው አይደል? በ January ማለት ነው፣ 2024 ላይ ነው። ብዙ የኛ ቢዝነሳችን የአንዳንዶቻችን 20 ዓመት አድርጓል። ከጀመረ አስራ ምናምን ዓመት፣ 20 ዓመት ምናምን ሆኖታል። እና እነዚህ ሁሉን ይመለከታል። Even በዚህ ዓመት የሞሉትንም ይመለከታል። ይሄ በ24 የሞሉትን ማለት ነው። አዲስ የሞሉትን፣ ወደፊትም ለሚሞሉት ይመለከታል። የሚገርም ልዩነቱ ልንገርህ። ከ January 1 2024፣ ከ January 1 2024 በፊት ቢዝነሱ create ላደረጉ ሰዎች አንድ ዓመት እድል አላቸው ይህንን ሪፖርት ለማድረግ። አንድ ዓመት ማለት 2024ን ሙሉን ዓመት እንደው የሚላል deadline ኑ January 1 2024 እስከ January 1 2025 ማለት አንድ ዓመት ማለት ነው።
ይሄ ገደብ የጊዜ ገደብ አለው።
አዎ፣ የጊዜ ገደብ አለው። የጊዜ ገደብ አለው እና አይ በቃ ቀስ ብዬ ነገ ጠዋት ምናምን የምትለው አለም። የጊዜ ገደብ አለው። ጊዜ ገደቡን ግምት ውስጥ ማስገባት ነው። ስለዚህ ከዚህ ዓመት በፊት ማለት ከ January 1 2024 በፊት ቢዝነሱን create ያደረጉ ሰዎች ወይ ደግሞ ያ ቢዝነስ ያላቸው ሰዎች የአንድ ዓመት እድል ሰጥተዋል መንግስት። ከመቼ ጀምሮ? ከ January 1 2024 ጀምሮ እስከ ዓመቱ መጨረሻ ድረስ January 1 2025። የሚገርም እኔ እንደውም ምን እላለሁ፣ ለምን December 31 2024 አላሉ እላለሁ። ግን አንድ ቀን ጨምረው January 1 2025 ላይ deadline አድርገዋል። አሁን እንግዲህ አስበው 8 ወር ሆኖናል already። I don't know ስንት ሰው ነው ይህንን የሞላው አላውቅም።
ባይሞላ አንድ ሰው መቀጫ አለው ወይስ እንዴት ነው? ምንድን ነው?
እንትን ነው ወይ voluntary ነው ወይ ወይስ mandatory ወይ ደግሞ በፈቃደኝነት ላይ የተመረኮዘ ነው ወይስ አስገዳጅ ነው ስንል ቅድም እንዳልኩት መጀመሪያ ሶስት አይነት deadline ኖች አሉ። ሶስት deadline ኖች። አንደኛው